ቤተሰቦቼ እንደምን አላችሁ? ደህና ነኝ። ከእኔ ጋር እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የሚባለው። ዛሬ እንግዲህ እነዚህ እንቁዎች፣ አራት እንቁዎች ማለት ነው፣ ዛሬ የመሰነባበቻ ጥያቄ በጥያቄ ተጠይቀዋል። ከዛ በቃ ቁርሳቸውን በልተው ወደ ቡታጀራ፣ እንግዲህ ነገ ቡታጀራ ላይ እንገናኝ ብለዋችኋል። በጣም ደስ የሚል ጊዜ ነው ያሳለፍነው ብለዋል። እንኳን ደስ ያላችሁ፣ እኛም ደስ ብሎናል። ቆንጆ ቆይታ ስላሳለፋችሁ እኛም ደስ ብሎናል እንላችኋለን። እንግዲህ ቪዲዮውን ተወደዳችሁ share፣ like እያደረጋችሁ እንደተለመደው አበረታቱን እንላለን። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የደውል ምልክቷን እየነካችሁ ጠቅ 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 እያደረጋችሁ ማለት ነው። እንግዲህ ያው እኛንም ለዚህ ያብቃን፣ ሀገራችን አስገብቶ እንደዚህ ለመንሸራሸር ያብቃን እያላችሁ የማዳም ቅመሞች፣ የማዳም ልዩዎች ማለት ነው፣ እህቶቼ ወንድሞቼ፣ ከስደት በሰላም ይመልሰን፣ ከመጨቃጨቅ ሚዲያ ላይ ወጥተን ከመጨቃጨቅ ያውጣን እላችኋለሁኝ። እና ደስ በሚል ሁኔታ እናንተ ትጨቃጨቃላችሁ፣ ትባላላችሁ፣ እነሱ ግን ይኸው አለማቸውን እየቀጩ ነው። በጣም ደስ በሚል ሁኔታ ማለት ነው። እናንተ ግን በስማ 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 ትባላላችሁ ማለት ነው። እነሱ አይሰሟቸውም እናቴ። እና ደጋፊ ተሆናችሁ ደግሞ ምንም የሩታዬ ቤተሰቦች እቺ ውብ እቺ ፍልቅልቅ ስስቅ ብቻ ነው ደስ የምትለው። የሳቋን ነው እንጂ ሳቋን ደስታዋን ነው እንጂ መመኘት ለእሷ ምንም ነገር ምንም አይ ደስታ ተለለ መኪና ቢኖር ቤት ቢኖር ምንም ዋጋ የለው። ስለዚህ ደስታ ዋናው ጤናና ፍቅር ነው ውዶችዬ። ስንት ቤት መኪና እያላቸው ደስታቸውን አጥተው በቤታቸው እየተበጣበጡ ስንት የሚኖሩ አሉ። በድህነት ደግሞ በፍቅር በደስታ የሚኖሩ ስንት ወገኖቻችን አሉ። እና ብቻ መኪና ስለተገዛ ቤት ስለተገዛ አይደለም፣ ሀብት ስለበዛ አይደለም፣ ፍቅር ነው ዋናው። ዋናው ለፍቅራቸው ፍቅራችሁን በዚህ ያጽናላችሁ እያላችሁ ጸልዩላቸው እንጂ መኪና እንገዛለን እንደዚህ እናደርጋለን እያላችሁ አትጨቃጨቁ ማለት ነው። እነሱ ከእናንተ ምንም አይፈልጉም ማለት መግዛት ተፈለጉ ይገዛሉ ማለት ነው። እናንተ ደግሞ የቻላችሁትን ለድሆች እርዱ ብላችሁ ላኩላቸው እንጂ እኔ አይታየኝም መኪና መግዣ ምናምን። ደግሞ ተፈለጋችሁ ሰርጉ ዱባይ ነው ብላችኋል። ዱባዮች ደግሞ አረ እሺ ቪዛ ላኩልኝ እኔ ልምጣ፣ ትኬቱን እኔ ራሴ እችላለሁ። ምን አለበት ሩታዬን እና አብርሽን እንደው በአይኔ ባያቸው ማለት ነው። ቪዛ ላኩልኝ ለእኔ። እና ውድ ቤተሰቦች እግዚአብሔርን ደስ በሚል ሁኔታ አሳልፈዋል። ደስ ብሏቸዋል። እንግዲህ ቪዲዮዋቸውን እየገባችሁ like፣ share እያረጋችሁ አበረታቷቸው። ሌላው ነገር ትርፍ ነው ብላችኋለሁ። እነሱ ተሰሩ፣ እነሱ ሰርቶ ነው የሰው ልጅ የሚከብረው። ደግሞ ጉራጌ ታውቃላችሁ፣ ሰርተው ነው እንጂ የሰው ገንዘብ ፈልገው አይደለም እንትን የሚሉት። ሀብት የሚያገኙት ሰርተው ነው እንጂ በምንም ነገር እንደሌላው እንትን ሰርቀው ወይ እንትን ብለው አይደለም። ስለዚህ እነሱ ሰርተው ያገኙታል ነው የምላችሁ። አትጨቃጨቁ። እንኳን መኪና ብዙ ነገር መግዛት ይችላሉ ከሰሩና እኔ በጣም ነው ደስ የሚሉኝ ማለት ነው። አራቱም እንቁዎች እንበላቸው። እኔ የራሱ ማልኪን በፊት ብዙም እንትን አልለውም ነበር፣ ግን አሁን በጣም ነው እያስደሰተኝ የመጣውና በጣም በቃ ልዩ ነች ደግሞ ሄሉ በቁንጅና። እግዚአብሔርን የሩታ የቤተሰቦች እንዳትቀየሙኝ፣ በቁንጅና እዚህ ጋር ማን ነው የሚበልጠው? እናንተ አስተያየት ስጡ። ከዚህ ጋር ፎቶውን አይታችሁ ማነው ቆንጆ? ሄሉ ነች ቆንጆ ከእርጋታ ጋራ ማለት ነው። ሩታዬም እንደዛው፣ ግን ቁንጅና የምትበልጠው ሄሉ ነች እላለሁ እኔ በበኩሌ ማለት ነው። እንግዲህ እንደዚህ ነው። ቪዲዮ እንደወደዳችሁ share፣ like እያደረጋችሁ አበረታቱኝ እላችኋለሁ። ሩታዬ እንግዲህ ፍቅራችሁን በዚሁ ያጥናላችሁ አራታቸው ማለት ነው። ሁላችሁም በሰላም በፍቅር ለመኖር ለመስራት ያብቃችሁ። እዚህ የበለጠ ደግሞ ሰርታችሁ አገራችሁን እና ቤተሰቦቻችሁን የምትለውጡ ያደርጋችሁ ነው የምንለው። ድሆቹን የምትረዱ፣ የተቸገሩትን የምታበሉ፣ ሁልጊዜም መዝናናት አይደለም፣ የተቸገሩትንም እየዘወር እያላችሁ እያያችሁ ማለት ነው። እና የተቸገሩትን እርዱ ማለት ነው። እኔ ተናግሬያለሁኝ እዚህ ጋር ማለት ነው።
አሁን ተዝናንታችኋል። ደግሞ በሚቀጥለው ወር ደግሞ የተቸገሩትን አሁን የሚመጣው አመት በዓል ነው። አመት በዓልን ሳይበሉ የሚያድሩ ቤተሰቦች አሉ፣ ድሆች አሉ። እነሱን ደግሞ ምሳ እያበላችሁ አሳዩን እንላለን። ውዶችዬ የምወዳቸው ሩታዬ፣ አብርሽ፣ ሄሉ፣ ማርኪ እንግዲህ ለፋሲካ ተዘጋጁ። እናንተ እንደዚህ ተዝናንታችኋል አይደል? ደግሞ የሚበሉት ያጡም አለ። እነሱንም አስቧቸው። እንደዚህ ብትሉ ይሻላችኋል ውዶችዬ። እኔ ደስ ብሎኛል። ሩታዬ፣ አብርሽ፣ ሄሉ፣ ማኪ በስ ታዝናንታችኋል። በቃችሁ ማለት ነው። አሁን ደግሞ ለድሆች እርዱ። እኔ ምክሬን ነው የምመክራችሁ። ስለሌላው አያገባኝም፣ ስለ መኪናውም አያገባኝም። እኔ ስለምኑም ግን ለድሆችም እየዞራችሁ እዋቸው ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን በሉ። ከዛ ሁሉ ወጥታችሁ ይህንን ደስታ ማየታችሁ ራሱ አንዳንዴ ታልተዝናናችሁ ደግሞ ከሆኑ ታልተዝናናችሁ በኋላ እኮ ታገባችሁ በኋላ ቤቴ ቤቴ ትላላችሁ። ከዛ ልጅ ይመጣል ምን ይላል።